ክረምት ላይ ጨዋታ አሁን እዚህ ጋር ይሁኑ አይሁኑ እንትን አለ፣ ግን ያው በባዶ ሜዳ መኪና ነድተናል ቁጭ ብለን እንትን ውስጥ ምናምን እና
ጨዋታዎቹ ይሄ ፊልም የምንሰራበት፣ ፊልም ላይ ያየናቸውን ነገሮች stunt የምናደርግ
apply ማድረግ እንትኑ በደንብ ነበረ እና እንደውም አርቲስት ምንሆን ምናምን ነበረ የሚመስለን ሁላ ምናምን እና ይገርመኛል። እኔ በጣም አሁን ላይ ቁጭ ብለህ ስታስበው ያስቃል በጣም። ልጅነት እኮ አሁን እንደዚህ ደስ ይልሃል ምናምን፣ ሰው አለፈ ምናምን ሲል አሁን እኔ በዛ ነው እንትን የምለው ማስታውሰው ምናምን እና እንዴት ማለት ቁጭ ብለህ በባዶ ሜዳ እንደዚህ መኪና እንትን ሲል ምናምን እንትን ነው በቃ አሁን ለሚያየው ሰው ምናምን ጭቃ በጭቃ ሆነን ነው የምንገባው። ብይ ስንጫወት ግቢ ክረምት ላይ ሲሆን ምናምን በቃ ብዙ ነገሮች እንትን ያጋጥማሉ በልጅነት ጊዜ ላይ እና
ልክ ነህ። እንግዲህ በባዶ ሜዳ መኪና ነድተናል። የተለያዩ አይነት ሰዎችን ሆነን ለመስራት እየሞከርን ነበር። ለምሳሌ ናሆም አባታችን ሆኖ ነበር ብዙ ጊዜ የሚሰራው፣ ያው ትልቅም ስለነበረ፣ እኛ ደግሞ ወይ ልጅ እንሆናለን ወይ ደግሞ ሌላ ወይ ሌባ ወይ ፖሊስ ወይ something፣ ብቻ ደስ የሚሉ ጊዜያቶች ነበሩና በዚሁ አጋጣሚ ትንሽ ለፈገግታ share ለማድረግ ያክል ነው።
By the way ግን ታስታውሳለህ እንደዚህ ስንሰራና ስንጫወት ምናምን በቃ ሀብታም ሆንን እንትና ከዛ ያሉትን ነገሮች ምናምን እንዴት ነው በቃ አሁን እንደዚህ እንትን ብሎ እዛ ጋር እንደዚህ ሰፊ እንትን ላይ ተቀምጠህ በቃ ይሄ በልጅነት imagine የምታደርጋቸው ነገሮች ምናምን በእያንዳንዱ እንትን ውስጥ ያሉ አሉና ያው ከጨዋታዎቻችን ውስጥ እነሱ ተጠቃሽ ናቸው።
እና ደስ የሚሉ ጊዜያቶች ነበሩ። እንግዲህ ከዛስ በኋላ ወደዚህ ልምጣና አሁን ደግሞ ወደ ፊት ለፊት እንመለስና ከየዋ ሚዲያ ክስተት በኋላ አንተ ምን personally feel አደረግ? ምንስ ባደርግ ለእነዚህ ልጆች ብለህ አሰብክ? እስኪ ያንተን ደግሞ እይታ ትንሽ እንየው። ያው ታላቅ ወንድማችን እንደመሆን መጠን የሆነ ነገር feel ታደርጋለህ እና ምናልባት ለእኔም share ያላረከው ነገር ካለ በዚሁ አጋጣሚ ለውድ ተመልካቾቻችን share ብታደርግልን ብዬ አሰብኩኝ።
የእውነት ለመናገር እንደው እዚህ ጋር እንትን ማለት ባይኖርብኝም ግን የአደራ ወንድሞቼ ናቸው። እንዴት ተብሎ ሊገለጽ እንደሚችል አላውቅም እና ለመጨረሻ ጊዜ የምታስታውስ ከሆነ አስኮ አብርሃም የነበረበት ቤት ሄደን በእያንዳንዷ moment ውስጥ አልረሳትም እና የሆኑ ነገሮች ሲፈጠሩ ምናምን በቃ እሱ ነው የሚመጣብኝ። በእያንዳንዷ እንትን ውስጥ ሁሉም ሰው ነበረ አካባቢው አጠገቡ ላይ ምናምን ሁሉም ሰው ነበረ እና ሁሉንም ሰው ማየት አልፈለገም፣ በዛ time ላይ መናገርም አልፈለገም ምናምን እና ሁሉንም ሰው አስወጥቶ እኔ ብድግ ብዬ ለውጣ ስል ቁጭ በላለኝ እና ቁጭ በል ብሎኝ፣ ማለት ሁሉንም ሰው ሲያስወጣ እኔ ከእነሱ ጋር ነበረ አብሬ ለመውጣት እንትን ብዬ የነበረው በዛኛው moment ላይ እና ቁጭ በላለኝ፣ ተመለስ አንተ ፈልጌህ ነው ብዬ ቁጭ በላለኝ እና በእያንዳንዷ moment ውስጥ እነሱ አንተ ታላቃቸው ነህ፣ ሊያስቸግሩ ይችላሉ፣ ግን ሁል ጊዜም እኔና ግዛቸው እንጠባበቃለን። የእሱ ታላቅ እኔ ነኝ። እኔ እሱን እጠብቀው እንደነበረ እነሱን ጠብቃቸዋለኝ። እነሱን ጠብቃቸዋል። ያንን ቃል በሰጠኝ እንደዛ ተብሎ ወጥተን ቤት መተን ማታ ላይ ሞተ ተብሎ ተነገረ። ስንሄድ አስታውሳለሁ 10 ሰዓት አካባቢ ነበረ ምናምን እና ወደ 1 ሰዓት ወደ 12 ተኩል ላይ ሞተ ተብሎ እንደዛ መጣ። ሁል ጊዜ ይመጣብኛል ያላቸው ነገሮች፣ ያወራባቸው መንገዶች፣ እናንተን አደራ ብሎ ለእኔ የሰጠበት መንገድ በጣም ነው እንትን የሚለኝና በዚሁ አጋጣሚ የአደራ ወንድሞቼ ናቸው። ምንም ነገር ቢሆን በዚሁ አጋጣሚ ለመናገር የምፈልገው ነገር እነሱ ላይ የሚመጡ የትኛዎቹም ነገሮች እኔንም ነክተው ነው እነሱ ጋር የሚደርሱት። እኔን ከመቱ እኔን መተው ከጣሉ በኋላ እነሱ ጋር ይመጣሉ እና ቃል ከባድ ነገር ነው።
አይዞህ ተረጋጋ። እሺ ተረጋጋ። እሺ እንግዲህ እንደተመለከታችሁት ወንድሜ ናሆም ታላቅ ወንድማችን ነው። እስከ ዛሬ ድረስ በጣም ብዙ ፈተናዎችን ሲያጋጥመን አብሮን አይዟችሁ፣ በርቱ፣ ተው አንተ እንደዚህ አታድርግ፣ ተው እንደዚህ ማድረግ ትክክል አይደለም እያለን እኛ በልጅነት ብዙ ነገር እያልነው ግን እሱ እነዛን ነገሮች ታግሶ እያለፈ አሁን ለደረስንበት ደረጃ እንድንደርስ ካገዙን ሰዎች ውስጥ አንዱ ወንድማችን ናሆም ነው እና በዚሁ አጋጣሚ ናሆም በቤት ስም ቤቢ በጣም እናመሰግናለን። በጣም እናመሰግናለን። ናሆም ስለ እንትን ይለኛል
ርቀት ይፈጠራልና
እና በጣም እናመሰግናለን። እኔም ሚኪም ያው ሁሌ የምንለው ነገር ነው። እዚህ ለመድረሳችን አንተም እናትህም በጣም በጣም ትልቅ ትልቅ ነገር አድርጋችሁልናል። ራይልም በዚህ አጋጣሚ ይህን ቪዲዮ እያየች ከሆነ በጣም እናመሰግናለን። እግዚአብሔር ያክብረልን። አንተንም እንደዛው በጣም ነው የምናመሰግነው። ወደ መጨረሻው እየደረስን ነው መሰለኝ። በዚሁ አጋጣሚ ማለት የምትፈልገው ነገር ካለ፣ ማመስገን የምትፈልጋቸው ሰዎች ካሉ እድሉን ልስጥህ።
እሺ፣ አመሰግናለሁ። ማለት የምፈልገው ነገር እነ ብሩክን በደንብ እናበረታታቸው። የእውነት ከዚህም በኋላ ብዙ ነገሮችን ይዘው ይመጣሉ፣ ይዘን እንመጣለን ነው፣ ይዘው ይመጣሉ፣ ይዘን እንመጣለን። አበረታቷቸው ያለውን ነገር ዩቲዩብ ቻናላቸውን subscribe አድርጉ፣ share አድርጉ፣ comment ጻፉ። ያሉትን ነገሮች በሙሉ እንድታደርጉላቸው እንድታበረታቷቸው ጠይቃችኋለሁ በዚሁ አጋጣሚ እና እግዚአብሔር ይመስገን።
ዋናው እሱ ነው።
ብዙ ነገሮች እንደዚህም እንደዛ የማይባሉ ነገሮች ይኖራሉ በሰው ሕይወት ውስጥ። ማንኛውም ሰው ሆኖ አልተቸገርኩም፣ ሁሌ አልጋ ባልጋ ሆኖልኝ ነው የኖርኩት ሊል አይችልም። የትኛውም ሰው የሚያጋጥማል። በህይወት ትወድቃለህ፣ ትነሳለህ፣ ብዙ ነገሮች ያጋጥመዋል እና ግን እግዚአብሔር ይመስገን ተመስገን ብሎ እንደማለፍ መልካም ነገር የለም። በየትኛውም word ውስጥ ቢሆን ተመስገን ብሎ ለምን እግዚአብሔር ያሳልፋል። ሁሉም ነገሮች ይኖራሉ። ሰው ይወድቃል፣ ይነሳል ምናምን፣ ግን እግዚአብሔር ሰው ቢጥል እግዚአብሔር የሚያነሳ አምላክ አለና እግዚአብሔር ይመስገን። ያለፍናቸው ነገሮች አልፈዋል። ከዚህም በኋላ የምንሄድባቸው መንገዶች ሁሉ በፈጣሪ እርዳታ በእግዚአብሔር እርዳታ ቀና ይሆናሉ ብሎ ማሰቡና መመኘቱ በራሱ ኃይል አለው እና እግዚአብሔር ይመስገን ለሁሉም ነገር። በጣም በቃ ማመስገን የምፈልገው እናቴን ራሄል ትባላለች እና እኔ ሪቾ ብዬ ነው የምጠራት። እንደ ሌሎቹ ሰዎች እማዬ ማሚ ምናምን የሚባለውን ነገር እንትን አለም እና ራሄል ብዬ ነው የምጠራት። በጣም አመሰግናለሁ። በጣም ከምልህ በላይ ዋጋ የከፈለች እናት ናት እና አዎ፣ ብዙ ነገሮች ይኖራሉ ሰው እንትን ሲል ግን ዋጋ የከፈለች እናት ናት።
ለእኛም ጭምር።
የእውነት የእናት ልኬቱ ምንድን ነው? ሁሉም ሰው እናቴ ምናምን ይላል አይደል? የእናት ልኬቱ ምንድን ነው ተብዬ ብጠየቅ እኔ ራሄል ነች ብዬ ነው የምናገረው፣ እናቴ ነች ብዬ ነው የምናገረው። እና thank you፣ በጣም አመሰግናለሁ ስላደረግሽው ነገር በሙሉ እግዚአብሔር ይስጥልኝ። አመሰግንሻለሁ በጣም።
ሚኪንም በጣም አመሰግናለሁ። ብሩክ ያንተንም አመሰግናለሁ በጣም። በምንም አይነት ሁኔታ ውስጥ ቢሆን ይኸው በሰው ሁሉ ፊት ቃል የምገባው የትኛዎቹም ነገር ቢመጡ፣ የትኛዎቹም ነገሮች የህይወት ፈተናዎች ቢመጡ እኔን ካገኙ በኋላ እናንተ ጋር ይመጣሉ። የእውነቴን ነው የምናገረው። ይሄ እዚህ ጋር እንትን እያልን ስለሆነ ምናምን አይደለም፣ ግን የእውነታውን ስናወራው እኔን ካገኘ በኋላ ፊት ለፊት ላይ ቆሜ ወደ እናንተ ጋር ይመጣል የሚመጡ ነገሮች በሙሉ። እና thank you፣ በጣም አመሰግናለሁ።
እናመሰግናለን ወንድማችን። እንግዲህ እንደተመለከታችሁት ቤተሰቦቼ ከወንድማችን ናሆም ጋር ቤቢ ጋር የነበረን ቆይታ ይህንን ይመስል ነበረ። እስካሁን ድረስ subscribe ያላደረጋችሁ ቤተሰቦቼ ቤተሰብ እንድትሆኑ፣ subscribe እያደረጋችሁ ቤተሰብ እንድትሆኑ ጠይቃችኋለሁ። በዛውም like፣ comment እያደረጋችሁ እንድታበረታቱን ስል አሁንም በአክብሮት እጠይቃለሁ። እንግዲህ የነበረን ቆይታ ይህን ይመስል ነበረ። መልካም ቀን።